የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ? አለን፣ መተናል፣ ገብተናል፣ ቦታ ይዘናል። እንዴት ናችሁልኝ? ሰላማችሁ ይብዛ። ዛሬ እንግዲህ አዲስ ነገር አለኝ፣ አዲስ መረጃ። ምንድን ነው አዲሱ መረጃ ካላችሁኝ እንግዲህ ስለ ሄቨንም አዲስ መረጃ አለኝ። እንደዚሁም ደግሞ ስለሚሞቱት ሰዎች እንግዲህ አለማችን ወዴት እየሄደች እንደሆነ፣ እንዲሁም ሲቀጥል ደግሞ ሟቾች ማለት ነው በየዕለቱ እየሞቱ ነው። ዛሬም እንግዲህ አዳማ ላይ አንዲት ወጣት ሞታለች ማለት ነው፣ ተገላለች። በጣም ነው የሚያሳዝነው እና በየዕለቱ የእንስቶቻችን መሞት፣ የእንስቶቻችን መገደል በጣም እየበዛ ነው ማለት ነው፣ ከሚባለው በላይ፣ ከመጠን በላይ ማለት ነው። እና ለዚህ ሁሉ መንስኤው ምንድን ነው ካላችሁ እንግዲህ መንስኤያችን ያው አሁን የሚሰማው ነገር ትክክለኛና እውነት ከሆነ ደስ የሚል መረጃም አለን ስለ ሄቨን ማለት ነው። ብዙ አዳዲስ ነገሮች አሉ። እንግዲህ ጠቅላይ ሚኒስትራችንም እንግዲህ ወያ ሆዬ ይቁም ብለዋሉ ማለት ነው። እና እስኪ ይሄ ነገር እውነት ያድርገው ብላችሁ እልል፣ እንኳን ደስ አላሽ፣ እንኳን ደስ አላችሁ በአጠቃላይ ኢትዮጵያን ማለት ነው። እና እየሰማሁት አዲስ ነገር አለ፣ እስኪ እሱንም ደግሞ አሰማችኋለሁ ማለት ነው። ይሄን አዲስ ነገር ስለ ሄቨን አዲስ መረጃ አለ። ትንሽ ቀንጨብ አድርጌ ያሰማችኋለሁ። እውነት ያርገው እያላችሁ እንግዲህ ጸሎት አድርጉ ማለት ነው። እኛ ህልማችንም ቅዠታችንም ፍትህ ማግኘት ስለሆነ ማለት ነው። እና ስለ ሄቨን ምን አዲስ ነገር አለ? እንግዲህ እኛ ሁላችንም በጉጉት ስንጠብቅ የነበረው ባለፈው ጥቅምት 21፣ አሁንም ደግሞ ለህዳር 21 ተቀጥሯል አይደለ? እና በዛ ነገር ላይ ምን አለ አዲስ ነገር? ያልተሰማ ነገር እንግዲህ ብዙ ነገሮች ያልተሰሙ ነገሮች አሉ ማለት ነው። እና እነዛ ካልተሰሙት ውስጥ ማለት ነው እስኪ አንዷን ቀንጨብ አድርጌ ላሰማችሁ። ዳኞቹ የዛን ዕለት ምን አሉ፣ ምንስ ነበረ የሚለው ማለት ነው። አንድ የሰማነው ነገር አለ፣ ትንሽ ላስገባላችሁ እስኪ እሱን ድምፅ ማለት ነው።
እልል እልል እልል! ውድ ኢትዮጵያውያን እንኳን ደስ ያላችሁ። በዛሬው ቀን አስደሳች ዜና ተሰምቷል። የሄቨን ደፋሪና ገዳይ አቶ ጌትነት በዛሬው ዕለት በባህር ዳር ፍርድ ቤት የሞት ቅጣት ወይም የስቅላት ቅጣት ተፈርዶበታል። ኢትዮጵያውያን እንኳን ደስ አላችሁ። ከብዙ ልፋትና መከራ በኋላ ትግላችን እነሆ ፍሬ አፍርቷል። ወንጀለኞች ተገቢውን ቅጣት እንዲያገኙ ዘንድ የህፃናትና የሴቶች መደፈር ጥቃት ከኢትዮጵያ ምድር ላይ የሚያበቃበትና የሚጠፋበት ጊዜ ተቃርቧል። የህፃን ሄቨን እናት እጅጉኑ ደስ ያላት ቢሆንም የእሱ መሞት የልጇን ህይወት እንደማይመልስላት ብታቅም፣ ነገር ግን ለሌሎች ህፃናት ደህንነት እና ለኢትዮጵያ ሴቶች ህልውና ትልቁን አሻራ በመጣሏና ለብዙዎች መማማሪያ እንዲሆን ይህ ፍርድ መፈረዱ እጅጉኑ አስደስቷታል። የኢትዮጵያ ህዝብም እጅጉኑ ተደስቷል። ሰፊውን የወንዶች ክፍልን የማይወክሉ ጥቂት አስነዋሪ ተግባር በሴት ልጅ ላይ የሚፈጽሙ ወንዶች ከዚህ በኋላ ከዚህ ተግባር እንዲታቀቡ ጥሩ ማስተማሪያ ነው ተብሏል። የሄቨን ነገር
እስከዚህ ካልኳችሁ ይበቃል ማለት ነው። እንግዲህ ብዙ ነው። ይህ በቀደም ለታ እንግዲህ የቀጠሮ ዕለት ዳኞቹ አዳዲስ ዳኞች እና ገና fresh ናቸው። ገና አዲስ የተመረጡ ወጣቶች ዳኞች ናቸው። በአሁን ላይ ዳኝነት ላይ የተቀመጡት በነዛ በሌባዎቹ ምትክ የተተኩት ዳኞች ማለት ነው። እውነተኛና ትክክለኛ ዳኞች መሆናቸው በዚህም አሳይተውናል ማለት ነው። እንግዲህ የቀጠሮ ዕለት ሲሄዱ ይሄ ነገር በሚስጥር ነው የወጣ ማለት ነው። ብዙ ሰው አልሰማውም። የዛን ቀን የቀጠሮ ቀን ሲሄዱ ዳኞቹ ስለተቀየሩ አዲሶች ነበሩ። ገቡ። ከገቡ በኋላ ምንድን ነው ችግራችሁ ሲሉ የሄቨን ጠበቃ ወይ ደግሞ ያበቄለሽ ጠበቃ ማለት ነው ችግራቸውን ሲያነብ ማለት ነው ምንድን ነው ችግራችሁ ምን ነበረ ሲላቸው ብለው ሲጠይቁ ዳኞቹ አዲስ ስለሆኑ መዝገቡ ምኑን እንዲ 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 መዝገብ እንዲ ቁጥር እንዲ ምናምን ብለው ተናገረ እና ከዛ በኋላ ላይ ዋና ፍሬ ሀሳቡን ነው የምነግራችሁ። አቶ ተከሳሽ እንግዲህ አቶ ጌትነት ታዬ ባዬ ህፃን ሄቨንን እንደገደላት፣ ማለት መጀመሪያ ደፈራት። ሲደፍራት አፏ ላይ አሸዋ ሞልቶ እንዲሁም ደግሞ በማህፀኗና በፊንጢጣዋ እንደደፈራት፣ ከዛም አንቆ ህይወቷን እንዳጠፋ ወድቃ ሞተች በማለት ይሄን ይሄን ሁሉ አንድ ላይ ተደምሮ አሸዋ አፏ ላይ በመሙላቱ፣ በመድፈሩ፣ ያውም በሁለት ቦታ በመድፈሩ፣ እድሜዋ የ7 ዓመት ልጅ መሆኗን፣ ይሄን ያለውን ነገር የተከሰሰበትን ሁሉ እሱን ሁሉ አነበበና እንዲሁም ፍርድ ቤቱ ለ25 ዓመት ቅጣት ሰጥቶት ነበር። እሱ ደግሞ ይሄም አይገባኝም ብሎ ይግባኝ ጠይቋል። እኛ ደግሞ ከዚህ በላይ ይገባዋል በማለት ይሄን እንዲህ እንዲህ ያደረገ ብሎ እዛ ጋር በሚያነብበት ሰዓት፣ ጠበቃው በሚያነብበት ሰዓት ዳኞቹ በጣም ተደናግጠው አንገታቸውን ነቅንቀው ይህማ አይደለም 25 ዓመት እንግዲህ አይደለም እድሜ ልክ እስራትና 25 ዓመት አይደለም የሞት ፍርድም ይፈረድበታል፣ ያስፈርዳል። ለማንኛውም አይተን መዝገቡን በደንብ አገላብጠን አይተን ብለው ለወር ቀጠሮ ሰጥተዋቸዋል እና ይሄ ነው የነበረው እውነት ነገር ይሄ ነው ማለት ነው። እንግዲህ አልወጣም ይሄ ነገር ማለት ነው። ዳኞቹ ራሱ በጣም ነው የተደናገጡት። አይደለም 25 ዓመት ይሄ የሞት ፍርድ የስቅላት ፍርድ ይገባል ነው ያሉት። ይሰቀልም ይገደልም ነፃ የሚፈታ እንግዲህ ዳኞቹ ይሄን ተስፋ በመስጠታቸው ራሱ እንኳን ደስ አላችሁ። የምር ደስ ይላል። ይሄ እውነት ከሆነ፣ እርግጠኛ ከሆነ ይህ ነገር እንግዲህ እዛ ከነበረ ሰዎች ነው አፈትልኮ ወጣ። የተሰራበት አንድ ሰው ሁለት ሰው ነው ይሄን ቪዲዮ የሰራ፣ ከዛ ውጭ አልሰራም። አሁን የሰማችሁትን ድምፅ ብዙዎች አይተውታል። በብዙ ሺዎች የታየ ነው ይሄ ነገር ማለት ነው። እና እንግዲህ እኛ በጉጉት ስንጠብቅ የነበረውን ነገር እነዚህ ዳኞች ከንክኪ፣ ከገንዘብ፣ ከምናምን፣ ከሌብነት እንግዲህ ያልተነካኩ አዲስ ዳኞች ስለሆኑ እንዲሁም ወጣቶች ስለሆኑ የልጅቷን አሟሟት ሁሉን ነገር እዛ ጋ የተደረገውን ያው መጀመሪያ የሰማነውን የሄቨንን ታሪክ እዛ ጋ አነበበ ጠበቃው። ይሄ ይሄ ነው ብሎ ሲያነብ በጣም ነው ዳኞቹ፣ ዋናው ዳኛ በጣም ነው በቃ አንገቱን እየነቀነቀ፣ እዛ ያሉ ሰዎች ናቸው ይሄ ሚስጥር ያወጡት። በጣም አዘነና ይሄማ ስቅላት ይገባዋል አይደለም እስራት ነው ያለ ማለት ነው። እና ተስፋ አለን ማለት ነው። ግን ይሁን እንጂ ስለ ሄቨን ፍትህ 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 እየተባለ አንድም ቀን አላቆምም። ዛሬም አዳማ ላይ አንድ ሕፃን ሞታለች። ምን ትላላችሁ? ሕፃን ሳትሆን ወጣት ናት። እሷም ተገላለች እንደዚሁ። በፍቅረኛ፣ በባል፣ በሚስት ማይገደል የለም። እና ይህ ምን ትላላችሁ? ከህፃናት መደፈር አንሶ አልፎ ተርፎ ከህፃናትም እንግዲህ ወጣት እንስቶቻችን እያለቁብን ነው፣ እየሞቱብን ነው፣ እየተገደሉብን ነው። ይህንንስ ምን ትላላችሁ? እውነት በጣም ነው እኮ የሚያሳዝነው። እስከ መቼ ነው የሚቆመው? መቼ ነው ይሄ ነገር የሚያበቃው? ማብቂያም የለውም ማቆሚያም የለውም። በጣም ነው የሚያሳዝነው እውነት። እና ስለዚህ ይሄ ነገር መፍትሄ መፈለግ አለበት። ስለዚህ ነገር ምንድን ነው የሚለውን ነገር ምን ይመስላችኋል? ህግ ስለሌለን፣ ትክክለኛ ቅጣት ስለሌለ ነው ከእለት ዕለት የህፃናት መሞት፣ ከእለት ዕለት እንደዚህ አይነት ነገር የሚወጣው ፍርድ ስለሌለ፣ ህግ ስለሌለን ብቻና ብቻ ነው። አለቀ። ሌላ ምንም ነገር የለም። በጣም ነው የሚያሳዝነው እውነት። እና እስከ መቼ ድረስ ነው እንደዚህ እኛ ሞት እየዘገብን እና የሞት ዜና እየሰማን የምንኖረው ማለት ነው? በጣም ነው የሚያሳዝነው። ብቻ ፈጣሪ ለሀገራችን ሰላም ያድርግልን። የሄቨን ጉዳይ ብቻ ሳይሆን የብዙ ሴቶች ጉዳይ ነው፣ የብዙ እንስቶች ጉዳይ ነው። ይሄ ነገር የብዙዎችን እንባ ያስረጨ ነው፣ ብዙዎችን ያስለቀሰ ነው። በየቀኑ የምንሰማው በየቀኑ የምናየው ነገሮች በሴቶች ላይ እየተደረገ ያለው እየደረሰ ያለው ነገር በጣም ከባድ ነው። ይህ ነገር መቆም ያለበት ደግሞ መቼ ነው ካላችሁ ትክክለኛ ፍርድ ሲፈረድ ብቻና ብቻ ነው በቃ ቆመ የምንለው ማለት ነው። እስከዛ ግን መቼም ቢሆን አይቆምም፣ ይቀጥላል ማለት ነው። በጣም ያሳዝናል እውነት በጣም ያሳፍራል። እና ይሄ ነገር ሊታሰብበት ይገባል ማለት ነው። አዎ ይገባዋል። እንኳን ደስ አላችሁ። እውነት ይሁን እውነት ያድርገው እያላችሁ ዱዓይም አድርጉ፣ ጸሎትም አድርጉ። እኛ በሰው መሞት ደስተኛ አይደለንም። እኔ ደስተኛ ሁኜ ሳይሆን ይህ ሰው ትክክለኛ ቅጣት ካገኘ ቢያንስ ይቀንስልናል። አሁን እኮ ከእለት እለት ከእለት እለት አዳዲስ ነገር ነው የምንሰማ እንዴ፣ አዳዲስ አሟሟት ነው የምንሰማ። የብሩክቲ እናት ራሱ በጣም እያለቀሱ አሁን በሚዲያ ላይ ወጥተዋሉ ማለት ነው። እናትየው በጣም የሚያሳዝኑ እንግዲህ የብርቱካን እናት ማለት ነው። እውነት የካንሰር ታማሚ ናቸው እና ሶስት ጊዜ ኦፕራሲዮን ያለው ካንሰር ታማሚ ነው። የብቸኛ ልጄ ናት። ካለ አባት፣ ካለ እናት፣ ካለ እህት፣ ካለ ወንድም ብቻዋን ያሳደግኳት። አሻሮ ቆልቼ ዘበኛ ሁኜ ጥበቃ እንደ ወንድ ጠብቄ በጣም ነው የሚያሳዝን ታሪካቸው ማለት ነው። እውነት በጣም ያለቀስኩበት ታሪክ ነው እሱ ታሪክ ማለት ነው እና ብዙ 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 ነገሮች አሉ። እናቶች እንዴት እንደሆነ ግን ወልደው አሳድገው የሚያሳዝነው ነገር መጨረሻችን የሚያስጠላ፣ አሟሟታችን የሚያስጠላ ነው። እውነት እንግዲህ ገና መመረቋ ነው። እናት እንደተናገሩት በጣም ልብ የሚሰብር ነው። እናትየው የተናገሩት ነገር የእውነቴን ነው የምላችሁ። በጣም ነው የሚያሳዝነው፣ በጣም ነው የሚያመው ማለት ነው። እስኪ ትንሽዬ ላስገባላችሁ፣ ስሟቸው።
አወጣት፣ አየኋት ልጄን፣ ሳጥን ታሽጋ ልጄን አየኋት።
ያሳዝናል። እናት መቆጣጠር አቅቷታል። እንግዲህ የብሩክቲ እናት ናት የምታለቅሰው።
ቁመት የለውም እኖራለሁ። አንድ አይደለም የገደለብኝ፣ አንድ ልጅ አይደለም የገደለብኝ። ለማንም የማትበገር ጠንካራ ራዕይ ያላት አላማ ያላት እንኳን እናቷ ሌላ ለመርዳት የተዘጋጀች ልጅ ነበረ፣ ግን አጣኋት። ቀንም ጨለመብኝ። 24 ሰዓቱ አንድ አይነት ሆነብኝ። ምን ላድርግ? እህት ላግኛት 7 ላይ ተወጋች አሉኝ፣ ግን አንዱን ቁስሏን አላየሁትም። 7 ላይ የተወጋችዋ ልጅን አንዱን ቁስል አላየሁትም።
ስንት ዓመቷ ነበር?
23 ዓመቷን መስከረም 13 ልደት አክብራለች።
ከልደቷ 10 ቀን በኋላ ነው።
አዎ፣ ከልደቷ 10 ቀን በኋላ ነው።
ወይዘሮ ጥሩዓለም ቅድም እንደነገሩኝ ሶስት የተለያዩ ህመሞች አሉ ብለውኛል። እነዚህን ህመሞች የሚያስታግሱሉት የሚፈውሱት መድኃኒትን እንደሚወስዱ እና እነዚህን መድኃኒቶች እሷ እያስታወሰች ትሰጦት እንደነበረ ገልጦልኛል። አሁን እንዴት እያደረጉ ነው?
እንኳን አብራኝ ቤት ውስጥ ሆና ሀረማያ ዩኒቨርሲቲ ላይ ሆና ያሬቲ መድኃኒቱን 3 ሰዓት ላይ ነው የምወስደው። Sharp 3 ሰዓት እሷ ስልክ እኔ ላይ ስልክ ይገባል። መድኃኒት ሰዓት ደርሶ library ሆና ትጽፍልኛለች። ደጋግማ ጽፋት አልመለስኩላት አልወሰደችውም ብላ ትታው ትወጣለች። እንትኑ library ውን ትታወጣ መድኃኒቱን ወስድሻለሁ እንኳን አጠገቤ ቁጭ ብላ ከኔ ርቃ ያችን 3 ሰዓቷን ሰከንድ አታመልጣት። ግን ምን ላድርጋት ብለህ ነው አሁን በወስደውም ባልወስደውም ህይወት ለእኔ ምንም አይነት አይደለም። እንዴትስ እኖራለሁ? እንዴትስ እችለዋለሁ? መድኃኒት ቀጠሮ ሲደርስ ሐኪሙ ጋር ስልክ ግንኙነት አላት። ቀጠሮዬን ታውቀዋለች። ይህን ቀን ደውልና እኔ ይበላት። አለርት ሆስፒታል ዶክተር ኃይሌ የሚባል special ዶክተር አለ። ግንኙነት አለ። ትደውላለች። መድኃኒቷን እንዳትረሳ እናቴ። ለነርሶ ትደውላለች፣ ለበጎ ፈቃደኞች ትደውላለች። እናቴ ሰው ሳላረጋት እናቴን እንዳላጣት ትላለች። ግን እሷን አጣኋት።
ያሳዝናል።
አስም ያፍነኛል አለኝ መስታገሻው ይዤዋለሁ።
እንግዲህ አስም አለባት እቺ እናት።
በር ያለውበት ቤት መስኮት የለውም።
ከርቲ በሽተኛ ናት።
እንዳትዘጊው ትለኛለች።
ካንሰር በሽተኛ ናት።
አስታግሳለሁ ሲነሳ ሲያፍነኝ መስኮት ለሌለው ቤት እናቴ እንዳትሞች በሩን አትዝጊው ትለኛለች።
የኔ እናት
ግን ምን ላድርጋት?
ሶስት አይነት በሽተኛ
የት ላግኛት?
አሻሮ ቆልቼን ያሳደግኳት ብለዋል። የኔ እናት ህግ የለም መንግስት የለም።
ሁለት ሰው ገደለ። አንድ ሰው ብቻ አይደለም የገደለ፣ ሁለት ሰው ነው የገደለ።
እሳቸውም ሞተዋል። ከዚህ በኋላ ምን አላቸው? ባል የለም።
ማክሰኞ ዕለት የቅድመ ምርመራ ሲሰማ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነበሩ። እርሶም ሶስት ምስክሮችን ምን አሉ? እርሱን ሲያዩ ሂደቱንስ እንዴት አዩት?
አየሁት። የአይን ጨለማ የለውም እኮ አየሁት፣ ግን ቻልኩት። የማችለውን ነገር አይሰጥም። ቻልኩት። ምን ላድርገው? አየሁት። ምን ታደርገዋለህ? እዛው ላይ ሞታለሁ ብዬ ነው ተቤት እንትኑም ፖሊሱም ደብቆ ነበረ እንዳልቀርብ ነው፣ ለሌላ ለክፋት አይደለም የደበቀ። እኔ እሱን እንዳላይ ብሎ ቀን ደብቆ ነበረ። እኔ ግን በተከታታይ እጄ እጄ እጄን ጠይቄ ጠይቄ ነው የዛ ዕለት ቀጠሮ እንደሆነ ያገኘሁት። የሄድኩት ሳየው የሆነ ስሜት ይገለኝ ይሆን ብዬ ነው የሄድኩት። አቃቢ ሕጓንም ጠይቄያታለሁ። እንዲቀርብ አልፈለጉም እነሱ። ቀጠሮ አይደለም እያሉኝ ነበረ። ለእኔ ለክፉ ነገር አይደለም አይደለም ያሉኝ፣ ግን እሱን እንዳየው ስላልፈለጉ ነው እነሱ። ለራሴ ነው ይገባኛል።
እና ማለት ነው ውዶችዬ፣ የገደላት እናት እንግዲህ ተናግረዋል። እኔ ቆርጬ ነው ያስገባው እንትን ድምፅ ነው ያሰማውላችሁ። ጎረቤት ነው አሉ የገደላት ልጅ። ልጅቷ እሁድ ዕለት ቁርባን ቆርባለች። ሐሙስ ዕለት ልትሞት እሁድ ዕለት ቆርባለች። መቁረቧን ሁሉ ለእናትየው ሳትነግር፣ እናትየው በሽተኛ ስለሆነች እንዳትደግስላት የቁርባን ተደብቃ ሂዳ ለነፍስ አባቷ ነግራ ቤተክርስቲያን ቆርባ ቁርባን ሁሉ ተቀብላለች። እች ልጅ የገደላት ፍቅረኛዋ አይደለም። እናት እውነቱን ተናገሩ። የብርቱካን ገዳይ ፍቅረኛ ሳይሆን ጎረቤት ነው። ፍቅረኛዋ የቤተ ክርስቲያን ልጅ ነው። እጮኛዋ አላት። አብረው ሊጋቡ ቃል የተጋቡ፣ እኔም የማቀው እሷ የምታውቀው፣ ማለት እናቷን ወስዳ ያስተዋወቀቻት ልጄ እንደ ጓደኛዬ ናት እንጂ እንደ ልጄ አይደለችም ብለዋል። እናት ማለት ነው። በሽተኛ ናቸው። እና ምንድን ነው የዚህ ጋር የተደረገው መሰላችሁ? እኚህ እናት ይሄ የገዳይ ጎረቤት የሰፈር ሰው ነው። ጎረቤት አንድ የደሃ ልጅ ወስዶ አግብቶ አስወልዶ አላቅም ልጁ የኔ አይደለም ብሎ አባረራት። ዝም ብሎ ጎረቤት ነው እንጂ ምንም ፍቅረኛዋም የፍቅር ምንም ምንም የላቸውም። ለፖሊስም የተናገረውም እንደዛ ነው። ምንም አይነት የፍቅር ግንኙነትም የለም። ለፖሊስ የተናገረውንም እዚህ ጋር ተናግረዋሉ። መንገድ ላይ እየሄደች ነይ አላት። ከዛን አልመጣም አለችው። ነይ ሰላም በይኝ ሲላት አልልህም አለችው መንገድ ላይ። ከዛን ነይ አለና ተጠጋት። ከተጠጋት በኋላ ጩቤ ደብቆ ይዞ ነበረ። ራሱ ለፖሊስ የተናገረውን እናትየው እዚህ ጋር ተናገሩ፣ ጋዜጠኛውም ተናግሯል። ከዛ በጩቤ ያወጣውና ሰባት ቦታ ወጋግቼ ገደልኳት ብሎ ተናገረ። የሰፈር ሰዎች ተሰበሰቡና ያዙት እጅ ከፍንጅ በቀን ከቀን ላይ ቀን በጠራራ ፀሐይ ማለት ነው። እች ልጅ የተገደለችው ሰፈር ውስጥ ከምትኖርበት ቦታ ወደ ስራ እየሄደች ከቤት ወጥታ እንጂ ፍቅረኛዋ አይደለም የገደላት። ፍቅረኛዋ የሰፈሯ ልጅ፣ የቤተ ክርስቲያን ልጅ፣ እሷም እሱም ቆርበው ሊጋቡ ዝግጅነት ላይ እቅድ ላይ ያሉ ናቸው እንጂ በፍጹም ከዚህ ሰው ጋር ምንም አይነት ነገር የላቸውም። በፍጹም ጎረቤት ነው አለ እናትየው። ጎረቤት፣ እዛው ጎረቤታችሁ ካል ጥልም የለም ምንም የላቸውም። ዝም ብሎ ከመሬት ተነስቶ ነው። እና ከዛም በብልቃጥ መድኃኒት ኪስ ውስጥ ነበረ። ያንን መድኃኒት አውጥቶ ጠጣ። ሲጠጣ ጊዜ ራሱን ሊያጠፋ ብሎ ወዲያውኑ ተሰብስቦ ሲይዙት መድኃኒትም ይዞ ነበር በኪሱ መርዝ። እሱን ሰጥቶ ሆስፒታል ገብቶ ከአንድ ሳምንት በኋላ ዳነ። መድኃኒቱ ሳይገለው ቀረና ራሱንም ሊያጠፋ ሁሉ ነበረ። እና እንግዲህ እሱ ፍቅር ይዞት ይሁን ምን ይሁን የሚታወቅ ነገር የለም። የፍቅር ግንኙነት አላችሁ ሲባል የለንም ብሎ እሱም አምነዋል። ግን ፍቅረኛዋ ገደላት ነው፣ ፍቅረኛ አይደለም፣ ጎረቤት ነው ማለት ነው። አዜብ ዩቲዩብ ላይ ሙሉን አስገባላችኋለሁ፣ ገብታችሁ ስሙት ማለት ነው። ይሄ ሙኒ ስላልሆነ ፈርቼ ነው ያላስገባው፣ ትንሽ እየቆረጥኩት በቪዲዮ አስገባላችኋለሁ አዜብ ዩቲዩብ ላይ፣ እዛ ላይ መታችሁ ሙሉ መረጃ ስሙት ማለት ነው። በጣም ነው የሚያሳዝነው። እንግዲህ የብርቱካንም ታሪክ ይሄን እያየን ታዲያ የሄበን ደፋሪ ለምን ሞት ተፈረደበት ብሎ እየየ የሚል አለ። ብዙዎች የሚሳደቡ አሉ። ይሄን ብዬ በሰራሁት ላይ መጥተው ብዙ የሚሰድቡኝ ሰዎች አሉ። እና ይፈረድበት፣ የት አባቱ የሚገል ገዳይ ይገደል፣ ነፍሰ በላ ይገደል፣ የገደለ ይገደል የሚል የሞት ፍርድ አዋጅ ኢትዮጵያ ላይ ቢጸድቅ እኔ ደስ ይለኛል፣ ደስተኛ ነኝ። ለምን እኔ ያልሆንም ከገደልኩ ልገደል እንዴ? ህይወት ቀልድ ነው እንዴ? ተመልሶ እኮ ማይመጣ ነገር ነው። የሰው ህይወት እንዴት ነው እንደዚህ እንደ ቆሻሻ ነገር የምናየው? እና ፈጣሪ ልቦና ይስጠን። በጣም ያሳዝናል። እንግዲህ እንደሰማችሁት ነው። Like፣ share፣ subscribe አድርጉ። ጅማ ሚዲያ ዮሴፍ ወንድማችንን አበረታቱት ማለት ነው። እወዳችኋለሁ። ያው እኔ ነኝ በሱ ቻናል መመጣ ኢትዮጵያ ስለሆነ ኔትወርክ ብዙም አይሰራም። ያው ዩኒቨርሲቲ ተማሪ ነው። ለዛ እኔ የምገባለት ማለት ነው። እና እወዳችኋለሁ።